ሴት ልጅ በህይወት ዘመኗ ሙሉ የማትረሳው ወንድ ድንግልናዋን
ሴት ልጅ በዘመኗ በሙሉ ማትረሳ ወንድ ድንግልናዋን የወሰደባት ወንድ ነው ይላል ይሄ ቪዲዮ ትላለች። ሴት ናት። ከዛ በኋላ ደግሞ ድንግልናዋን ስለበላ እድሜ ልክህን በልቧ ውስጥ ትቀመጣለህ ምናምን የሚል ነገር አለው። ብቻ መጀመሪያ ላይ ከቃል አጠቃቀሙ ጀምሮ አስተያየት ልሰጥበት ፈልጋለሁ። ሲጀመር የወሰደባት የሚለው ራሱ ሴት ልጅ የግብረ ስጋ ግንኙነት ስታደርግ የሆነ ነገሯ እንደሚነጠቅ፣ እንደሚወሰድ እና የግብረ ስጋ ግንኙነት እሷ በጋራ ከወንድ ጋር የምትፈጽመው ነገር ሳይሆን እሷ ላይ የሚፈጸም ነገር፣ የሚደረግ ነገር እንደሆነ ነው የሚፈጥሩ አስተያየት። እና ይሄ ጉዳይ ደግሞ፣ ይህ አስተሳሰብ ደግሞ ያለውን አንድምታ ደግሞ ስንመለከት ሴቶች በግብረ ስጋ ግንኙነት አይደሰቱም ወይም መደሰት የለባቸውም የሚል አንድምታ አለው። እና ሴቶችም የግብረ ስጋ ግንኙነት ሲያደርጉ እነሱ ላይ የሚደረግ ነገር እንደሆነ እንዲያስቡ መንገድ ይከፍታል። ያው ይሄ የበላ ምናምን የሚለውም ነገር እንደዛው ነው። ግን ወደ እንትኑ ስንመጣ ደግሞ፣ ወደ መልእክቱ ስንመጣ ደግሞ ይሄ ነገር ሙሉ ለሙሉ myth ነው ወይም ደግሞ ሀሰት የሆነ ወይም እንዲሁ ምንድን ነው በአሉ አሉ እንትን የሚባል ነገር ነው፣ የሚንጸባረቅ ሀሳብ ነው። ምናልባት ከአንዲት ሴት ጋር የግብረ ስጋ ግንኙነት አድርገህ ያቺ ሴት ስላንተ ካልረሳች trauma ፈጥረህባት ሊሆን ይችላል። ምክንያቱም አብዛኛውን ጊዜ በተለይ በእኛ ህብረተሰብ ውስጥ፣ በእኛ ህብረተሰብም አይደለም፣ በጣም በብዙ ህብረተሰቦች ውስጥ፣ በጣም ባደጉት ሀገራትም ውስጥ የመጀመሪያ ጊዜ ግንኙነት ከስቃይ ከህመም ጋር እንደዛ የተያያዘ ነው እና ሴቶች ላይ ሲመጣ ማለት ነው። ስለዚህ ያን ለማድረግ ደግሞ፣ ያን ለማድረግ ሳይሆን በዛ ምክንያትም ሴቶች ፍራቻ ይፈጠርባቸዋል እና ለመጀመሪያ ጊዜ ግንኙነት ለማድረግ ወንዶች በጣም ብዙ መንገድ ይጠቀማሉ። አይምሮ መጠምዘዝ፣ መዋሸት፣ የተለያዩ ነገሮችን ማለት፣ ጫና ማሳረፍ፣ እነዚህን ነገሮች ይጠቀማሉ። አትወጂኝም ማለት፣ ፋራ ነሽ፣ ወይም ብትወጂኝ እንደዚህ ታረጊ ነበር፣ እከሌ እኮ እያረገችው ነው፣ አንቺ ከማን በልጠሽ ነው ምናምን፣ እንደዚህ አይነት ነገሮችን ብለው ጠምዝዘው ነው ለመጀመሪያ ጊዜ ብዙ ጊዜ የሚያደርጉት። እና ለመጀመሪያ ጊዜ ከአንዲት ሴት ጋር የግብረ ስጋ ግንኙነት አድርገህ ካልረሳች ምናልባት በፈጠርኩባት trauma ነው ብለህ ብታስብ ለሁሉም ሰው የተሻለ አስተሳሰብ ሊሆን ይችላል። እና ሌላው ደግሞ ይህንን ነገር፣ ለዚህ ነገር እውቅና ስንሰጥ ሴቶች ለመጀመሪያ ጊዜ የግብረ ስጋ ግንኙነት ሲያደርጉ የበለጠ መንከባከብ ወይም ደግሞ የበለጠ ስሜታቸውን መረዳት እንደሚገባ፣ እንዲሁም ደግሞ ሴቶችም በግብረ ስጋ ግንኙነት የመደሰት መብት እንዳላቸው።